በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ቀን የሰጠን በሰላም በጤና የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ20ኛውን ቀን ትምህርት እንጀምራለን። ኦሪት ዘሌዋውያን ምዕራፍ 21ን ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። እግዚአብሔርም ሙሴን ለካህናቱ ለአሮን ልጆች እንዲህ ብለህ ንገራቸው አለው። ማንም ሰው ከሕዝቡ ስለሞተው ከሚቀርበው ዘመዱ ከእናቱ ወይም ከአባቱ ወይም ከወንድ ልጁ ወይም ከሴት ልጁ ወይም ከወንድሙ በቀር አይርከስ። ወይም የቀረበችው ያልተጋባች ድንግል እህቱ በእርሷ ይርከስ። የሕዝቡ አለቃ ራሱን ያጎሳቁል ዘንድ አይርከስ። ራሳቸውንም አይላጩ፣ ጢማቸውንም አይላጩ፣ ስጋቸውንም አይንጩ። ለአምላካቸው ቅዱሳን ይሁኑ፣ የአምላካቸውን ስም አያጎስቁሉ። የእግዚአብሔርን የእሳት ቁርባንና የአምላካቸውን እንጀራ ያቀርባሉና ቅዱሳን ይሁኑ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የሕይወታችን ሕይወቷ፣ የነፍሳችን ነፍሷ፣ የእስትንፋሳችንም እስትንፋሷ አንተ ነህ። ሕይወትን ከአንተ ተቀብለናል። ሕይወትም በጸጋህና በቸርነት ስጦታ ትቀጥላለች። አንተ ያበራኸውን ማንም ስለማያጨልም ይኸው አለን። አንተ ኑሩ ብለህ ፈቃድ ሰጥተህ ማንም እግድ ስለማያወጣ ይኸው አለን። በእውነት ጌታ ሆይ ተመስገን። እኛን የወደቅነውን ዋጋ የለሽ የነበርነውን በገዛ ምኞታችን የተሰናከልነውን በጠላት ሐሳብ የተታለልነውን ለስጋችን አድረን አንተን የካድነውን ዛሬ በስምህ ስለጠራህን ውሉደ እግዚአብሔር ክርስቲያን መንፈሳውያን ስለተባልን በእውነት እናመሰግንሃለን። አምላካችን ሆይ እናገለግልህ ዘንድ ከባርነት ቤት ያወጣህን መቃብራችንን ከፍተህ ከሕያዋን ቁጥር የደመርከን ያበቃው ሕይወታችን ላይ የጀመርክበት እግዚአብሔር በእውነት እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ቅዱስ መንፈስህን ወደ እኛ ስለላክልን በእርሱም ስለከበርን አሁንም ምስጋና ለስምህ ይሁን። ጌታ ሆይ ከበደላችንና ከኃጢአታችንም የተነሳ መንፈስህንና ክብርህን ሞገስና ጸዳልህን ከኛ አታርቅብን። አቤቱ ጌታ ሆይ ስለ ቸርነትህ ይቅር በለን። በምንሰማው በምናየው ሁሉ ከመሰናከል፣ ከመስጠም፣ ከመውደቅ ለምርኮ እጅን ከመዘርጋት አቤቱ አድነን። ተስፋችንን አድሰው፣ ቀሪው ዘመናችንን ቀድሰው። ጌታ እግዚአብሔር ሆይ የሕይወት መንገዳችንን ከአንተው ጋር አቅናው። እግዚአብሔር ሆይ አንተ አጽናኝ ነህ። ዛሬ ለምታስፈልጋቸው ሁሉ መጽናናትህ ይድረሳቸው። ጥበብህን ምክርህን ከአርያም ላክልን። በበጎ ትምህርትህ ደስ አሰኘን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። የ20ኛውን ቀን ትምህርት እንጀምራለን። በኦሪት ዘሌዋውያን በምዕራፍ 21 ውስጥ ከተጠቀሱት ነገሮች አንዱ ሐዘንን እንዴት ማስተናገድ እንደሚገባ የሚናገር ነው። ሐዘን ወይም የወዳጆቻችን በሞት ከእኛ መለየት የተለያየ ስሜትን በውስጣችን ጥሎ የሚያልፍ ነው። ልናዝን እንችላለን፣ ምክንያቱም ርኅሩህ ልብ ከእግዚአብሔር ስለተቀበልን፣ በእግዚአብሔር ሁሉን ቻይነትና በእግዚአብሔር ስልጣን ደግሞ ስለምናምን እንጽናናለን። እግዚአብሔር የምንለው ማዳንም መግደልም የሚችል እግዚአብሔር ነው። እኛ ለእህት ለወንድሞቻችን፣ ለእናት ለአባቶቻችን ካለን ስልጣንና ካለን ቀረቤታ ይልቅ እግዚአብሔር ያለው ስልጣንና ቅርብነት ይበልጣል። እግዚአብሔር አምላክ በሕይወታችን እንኳ ማዘዝ ይችላል። ስለዚህም የምንወለድበትን ቀን ወሰነ፣ የምንሞትበትንም ቀን ወሰነ። እርሱ የእስትንፋሳችን አስጀማሪ ነው። በዚህ ዓለም ላይ ራሳችንን ስናገኘው ወደን ፈቅደን ሐሳብና ማመልከቻ አቅርበን አይደለም። ሙሉ በሙሉ ፈቃዱ የእግዚአብሔር ነው። በእግዚአብሔር ሙሉ ፈቃድ እንደተወለድን በእግዚአብሔር ሙሉ ፈቃድ እናልፋለን። እግዚአብሔር አምላክ መግደል የእሱ ስልጣን ስለሆነ ማንም በራሱ እንዲወስን አልተፈቀደለትም። ይሄ የምግባር ኃጢአት ሳይሆን በእግዚአብሔር ስልጣን መግባት ነው። የሕይወት ባለቤትና በሕይወት ላይ ወሳኙ እግዚአብሔር ነው። ስለዚህ ማንም ሰው የማንንም ሕይወት የማንንም ነፍስ ማጥፋት አይችልም። እግዚአብሔር አምላክ ስለ ሰውየው ነፍስ አይደለም፣ ስለ ሰውየው ንብረት እንኳ፣ ስለ ሰውየው ቁሳቁስ እንኳ የሚጨነቅ አምላክ ነው። ይልቁንም ነፍስ የእግዚአብሔር ናት። በነፍስ ላይ ስልጣን ያለው እግዚአብሔር ነው። ማዳንም መግደልም የእርሱ ነው። ስለዚህም ማንም በማንም ሕይወት ላይ እንዲወስን ወይም ነፍስ እንዲያጠፋ አልተፈቀደም። ስለሞቱት ወገኖች ማዘን ተገቢ ነው። ምክንያቱም እንኳን ሰማይን የሚያህል ሩቅ መንገድ አይደለም፣ እቅርብ ቦታ እንኳን የምንወዳቸው ሲርቁን ሆዳችን ይባባል። በአብዛኛው የምናለቅሰው ስለሞቱ ብቻ አይደለም፣ ስለተጎዱ ብቻ አይደለም፣ ለኛ ስለጎደለብንና ስለሚጎድልብንም ነው። ሰው ያጎዳል። ክፉ የምንለውን ሰው እንኳ የሞተ ቀን ደግነቱን ለማስታወስ እንሞክራለን። የሞተ ቀን ይቅር እንለዋለን፣ እንራራለታለን። ሞት እንኳን ለወዳጅ ለጠላት እንኳ የሚያባባ ነው። እነዚህ ወገኖቻችን በዚህ ምድር ላይ ተልዕኳቸውን ፈጽመው በሕይወት የሾማቸው እግዚአብሔር በሞት ምሕረት ሲፈታቸው ከስጋና ከዓለም ከሰይጣን ፈተና ለይቶ ወደ ብርሃን ዓለም ሲወስዳቸው መጠነኛ ሐዘን ሊኖር ይችላል። እንደ እግዚአብሔር ሰዎች ደግሞ ከታደልን በዝማሬ፣ በእልልታ፣ በሽብሸባ ልንሸኛቸው ይገባል።
ስሜታችን ግን እያስቸገረን እምባ እምባ ካለን አባቶቻችን እንደነገሩን 3 ጊዜ ብቻ ማልቀስ ይገባል። የመጀመሪያው ነፍስ ከስጋ ስትለይ ነው። አቶ ገሌ ወይዘሮ ገሌ ይባሉ የነበሩ ስማቸው ተለውጦ ስማቸው ወዲያው ተሽሮ ሬሳ አስከሬን በመባላቸው ነፍስ ከስጋ ስትለይ የራሳችንን ከንቱነት እያሰብን በእውነት ማልቀስ ይገባል። ቅድም ይናገር የነበረው አንደበት፣ ክፋትና ደግን ያውጅ የነበረው ምላስ አሁን ሲታሰር፣ ኃያል ሰው ብድግ ሲል ሲያስፈራራ ያስደነግጥ የነበረው ምን ታመጣለህ ተብሎ በደካማ ፈትል በጥጥ ሲታሰር ሲገነዝ ስናይ ዋይ እኔ ከንቱ ነኝ ብለን እናለቅሳለን። የምናለቅሰው ዛሬ ለሱ ደግሞ ለነገ እኛነታችን ለነገ ሟችነታችን ነው። ምክንያቱም የሞታችን ቀን ለራሳችን ልናለቅስ አንችልም። በወንድማችን ሞት ግን የሞት ቀናችንን እናለቅስለታለን። ዛሬ እርሱ ሞተ፣ በሱ ሞት ውስጥ የእኛን ሞት እናየዋለን። ስለዚህ እናለቅሳለን። ሁለተኛው ከኖረበት ቤት ሲወጣ ነው የምናለቅሰው። አባቶቻችን እንደነገሩን ቤቱን አያምነው የነበረ፣ ቤቱ ገበናው የነበረ፣ ቤቱ ሁለመናው የነበረ ያ ሰው ከሰራበት ቤት ወጥቶ ሜዳ ላይ ሲጣል፣ ከሞቀ ቤቱ ወጥቶ አፈር ውስጥ ሲከተት፣ መሬት ለመርገጥ ይጸየፍ የነበረ ያ አካል አሁን ግብአተ መሬት ሲፈጸምበት ከቤቱ ሲወጣ ለካ ቤት የኛ አይደለም ብለን እናለቅሳለን። አሁንም ለእሱ እናለቅሳለን። ለነገ ሞታችን ደግሞ እናለቅሳለን። ለካ ቤቴ በሰማይ ነው፣ ቤቱ የሱ ቢሆን ኖሮማ ካርታ አለው፣ ደብተር አለው፣ ገብሮበታል ከሚባለው ቤት ሲወጣ ቤቱ የሱ አልነበረም። ጊዜያዊ መኖሪያው መቆያው ነበረ። የዘላለም ቤቱን ሳያስብ ኖሮ ከሆነ በእውነት እናለቅሳለን። ከቤቱ ሲወጣ፣ ከኮንትራት ቤቱ፣ ከመቆያ ቤቱ፣ ከስደተኛ ጣቢያ ወደ እውነተኛው ቤትና ሀገር ሲሄድ እናለቅሳለን። ለነገ ማንነታችን እናለቅሳለን። ለነገ ሟችነታችን እናለቅሳለን። የሰበሰብነውን ሁሉ በትነን ከገዛነው ልብስ አንዱን እንኳ ሳንለብስ በአዲስ ከፈን ተጠቅልለን እንሄዳለን። ሶስተኛ ልናለቅስ የሚገባን ግብአተ መሬት ሲፈጸም ነው። ያ ጉብል የተባለው፣ ያቺ ቆንጆ የተባለች፣ ያ ሁሉ ቁመና፣ ያ ሁሉ መልክ፣ ያ ሁሉ ሽቶ፣ ያ ሁሉ ጥበብ፣ ያ ሁሉ ሱፍ በአፈር ሲለወጥ እናለቅሳለን። ለነገ ሟችነታችን እናለቅሳለን። ከዚህ ከሶስቱ ውጭ ግን ማልቀስ አረማዊነት ነው። ክርስትናን መካድ ነው። በትንሣኤ ሙታን አለማመን ነው። በዚህ በኦሪት ዘሌዋውያን በምዕራፍ 21 ላይ ሐዘናችንን ልክ ማድረግ እንዲገባን ይናገራል። በኦሪት ዘሌዋውያን ያልተጠቀሰ የሕይወት ምዕራፍ የለም። ክፍሉን አለፍ አለፍ እያልን እናያለን። በአትኩሮት እንድትከታተሉት እንጠይቃለን። ኦሪት ዘሌዋውያን ምዕራፍ 21። እግዚአብሔርም ሙሴን ለካህናቱ ለአሮን ልጆች እንዲህ ብለህ ንገራቸው አለው። ለካህናት የተሰጠ መመሪያ ነው። ለእግዚአብሔር አገልጋዮች በመገናኛው ድንኳን ካህንና ሊቀ ካህናት ሆነው ለሚሾሙ ለአሮናውያን እንዲህ ብለህ ንገራቸው፣ ማንም ሰው ከሕዝቡ ስለሞተው ከሚቀርበው ዘመዱ ከእናቱ ወይም ከአባቱ ወይም ከወንድ ልጁ ወይም ከሴት ልጁ ወይም ከወንድሙ በቀር አይርከስ። በዚህ ክፍል ላይ የእግዚአብሔር ካህናት ሐዘናቸውን እንዴት ማስተናገድ እንደሚገባቸው፣ ሐዘነተኞችንም ደግሞ እንዴት አድርገው ማስተማር እንደሚገባቸው የሚናገር ነው። ምክንያቱም ሰው ሐዘኑ እንኳ ትምህርትና ስልጠና ያስፈልገዋል። ያልተገራ ሐዘን ጎጂ ነው። አልቃሹን ይጎዳል፣ ሟቹን አይጠቅምም። ሐዘን የመለሰው ሟች የለም። ሐዘን አፈሩን ያቀለለለት ሟች የለም። ሐዘን ያጸደቀው ሟች የለም። ስሜታችንን ለመግለጥ እንጂ ለሟች እንባችን አይረባውም። በቁማችን ሳለን መረዳዳት፣ መዋደድ፣ ይቅር መባባል፣ መተዛዘን እሱ የሰውነት የመንፈሳዊነት ወግ ነው። ከሞቱ በኋላ ዋይ ዋይ ማለት፣ ከሞት በኋላ ልደግስለት መቃብሩን ላሳምርለት ማለት በእውነት ከንቱ ነው። በቁሙም በሞቱም ካደረግን መልካም ነው። ነገር ግን በቁሙ የረዳነውን ሰው ሲሞት ባናለቅስለት ምንም አይደለም። በቁሙ የረሳነውን ሰው፣ ተቸግሮ ያለፍነውን ሰው፣ ሲለምነን ልቦናችንን ያጸናንበትን ሰው በሞቱ እንባ ብናፈስለት፣ ደረት ብንደቃለት አንዳች ጥቅም የለውም። ማቅ ብንለብስለት፣ አመድ ነስንሰን ብናዝንለት አንዳች ጥቅም የለውም። ይሄ ራስን ማታለል ነው። ይሄ እግዚአብሔርን ለማታለል የሚደረግ ሙከራ ነው። ማንም ሰው ከሕዝቡ ስለሞተው ከሚቀርበው ዘመዱ ከእናቱ ወይም ከአባቱ ወይም ከወንድ ልጁ ወይም ከሴት ልጁ ወይም ከወንድሙ በቀር አይርከስ። ለነኚህ ለቅርብ ዘመዶቹ እንዲያለቅስ ተፈቅዶለታል። ነገር ግን ስለ ሁሉ የሚያለቅስ ከሆነ አንድ ካህን የሞት ትርጉሙ አልገባውም ማለት ነው። የሰው ልጅ የሞተው የተወለደ ቀን ነው። በእያንዳንዱ ቀንም እየተጓዘ ያለው ወደ ሞት ቀጠሮ ነው። አንድ የእግዚአብሔር አገልጋይ ይህን ማመን ይገባዋል። ይህንን ካላመነ ሐዘንተኞችን ማስተማር አይችልም። ስለዚህ ካህኑ ሐዘኑ ገደብ ያለው ሊሆን ይገባዋል። ምክንያቱም ተመልካች ስላለው እንደ ተራው ሕዝብ እንዲያለቅስ፣ እንዲወድቅ፣ እንዲነሳ አልተፈቀደለትም። አርአያነቱ፣ ክብሩ፣ ቦታው ይከለክለዋል። ሰው ሲሾም ሐዘኑን እንኳን ለመቆጣጠር ቃል መግባት አለበት። የአገር መሪዎች በልጅ ሞትም እንኳ ያዙኝ ልቀቁኝ እንዲሉ ሕጉ ስነ ስርዓቱ አይፈቅድላቸውም። ሰው ባለስልጣን ሲሆን ሐዘኑን እንኳ መቆጣጠር፣ ሐዘኑን እንኳ መዋጥ ያስፈልገዋል። ምክንያቱም የሚኖረው ለራሱ አይደለም ለሕዝብ ስለሆነ፣ አርአያነቱም ከባድ ስለሆነ። በዚህ ዘመን ላይ አንድ ዕውቅ ሰው የሚለብሰው ልብስ ቢያምር ባያምር ሁሉ ይከተለዋል። አንድ ዕውቅ ሰው የሚቆረጠው የፀጉር ቁርጥ ቢያምር ባያምር ሁሉ ሰው ይከተለዋል።
ስለዚህ በእይታ ላይ ያሉ የሚያደርጉት ነገር በጣም ጥንቃቄ የሚያስፈልገው ነው። በልጆቻቸው ሐዘን ምክንያት ዓይናቸው የጠፋ ብዙ እናቶች አሉ። አቅላቸውን የሳቱ ብዙ ሐዘነተኞች አሉ። ስለዚህ ካህኑ ሐዘኑ የተገደበ ሊሆን ይገባዋል። በየስፍራው የሚነፋረቅ ከሆነ፣ ሁልጊዜ እንግዳ የሆነው፣ ሁልጊዜ ደንበኛ የሆነው፣ ሁልጊዜ ቤተኛ የሆነው ሞት እንግዳ መስሎ ከተሰማው ካህኑ እያወቀ አለማወቅ እየገዛው ነው። ወይም የቀረበችው ያልተጋባች ድንግል እህቱ በእርሷ ይርከስ፣ ስለ እርሷ ያልቅስላት፣ ስለ እርሷ ይዘንላት። ምክንያቱም ሁሉንም ነገር አልጀመረችውም፣ ገና ድንግል ነች፣ ለአቅመ ሔዋን አልደረሰችም፣ ከቤቷ አልወጣችም፣ ትዳርን ኑሮን አላየችም። ስለዚህም ያልቅስላት። የሕዝቡ አለቃ ራሱን ያጎሰቁል ዘንድ አይርከስ። መሪው ደግሞ አሁንም በሐዘን ምክንያት ራሱን እንዲያጎሳቁል አልተፈቀደም። ካህኑ መንፈሳዊ መሪ ነው። የሕዝቡ አለቃ ደግሞ ስጋዊ መሪ ነው። ራሳቸውን አይላጩ። የራስ ፀጉር ክብርን የሚያመለክት ነው። ስለዚህም ክብራቸውን በሐዘን አይጣሉ። ጢማቸውንም አይላጩ። ጢም የወንድነት ማሳያ ነው። ብርታታቸውን አይጣሉ። ስጋቸውንም አይንጩ። ራሳቸውን ለሕመም አሳልፈው አይስጡ። በእውነት በመንፈሳዊ ትርጓሜ ስናየው የቅርብ ዘመዶቻችን በቁም ሊከዱን ይችላሉ። እናትም አባትም ሊተውን ይችላሉ። ነቢዩ ዳዊት አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። አባትና እናት ቢተው እንኳ የሚቀበል አምላክ አለ። ወንድ ልጃችን፣ ሴት ልጃችን፣ ወንድማችን፣ እህታችን ሊከዱን፣ ሊተውን፣ ሊሸሹን ይችላሉ። እንደ ሰው በጥቂቱ ልናዝን እንችላለን። ከነዚህ ባሻገር ያለ ግን ቢከዳን፣ ቢሰድበን፣ ቢንቀን አያውቀንም፣ ላናውቀው እንችላለን። ማዘን መተከዝ አይገባንም። ስለ ዘመዶቻችንም እንኳ ሐዘናችን ቅጥ ያለው ሊሆን ይገባዋል። ስለ መክዳታቸው ትንሽ ልናዝን እንችላለን። ጨርሶ ግን ማዘን አይገባንም። ራሳቸውን አይላጩ። ሰው ከዳኝ፣ ሰው ራቀኝ፣ ሰው ተለየኝ ብለን ክብራችንን መጣል አይገባንም። ጢማቸውንም አይላጩ። ጥንካሬያችንን ማጣት የለብንም። ስጋቸውንም አይንጩ። ራሳችንን ማሳመም በሽተኛ እስክንሆን ድረስ ማሰላሰል አይገባንም። ምክንያቱም ያሉት ይሄዳሉ፣ የሄዱት ደግሞ ይመጣሉ። ሕይወት ማለት እንዳውራው ጎዳና ነው። ያለው ሲሄድበት የሄደው የሚመለስበት ነው። ለአምላካቸው ቅዱሳን ይሁኑ። ሐዘንን በልክ በማድረግ መቀደስ ይገባል። የአምላካቸውን ስም አያጎስቁሉ። የሚያያቸው ሁሉ በእግዚአብሔር መግደልና ማዳን አያምኑም ወይ እንዳይላቸው። ዛሬ የክርስቲያኖችን ሐዘን ስናየው ክርስቲያን ያልሆኑ እንዴት ይታዘቡን ይሆን? እንዴት ይታዘቡን ይሆን ወገኖቼ? ከክርስትና ውጭ ያሉ እምነት የሚከተሉ በቁም ይረዳዳሉ። ከሞተ በኋላ ግን ያን ያህል የሐዘን ሸብረብ አያደርጉም። እኛ በቁም የሚያስፈልገውን አናቀርብም። በቁም የሚያስፈልገውን እየነጠቅን ገንዘቡን እየካድን፣ ውርሱን እየተጋፋን፣ በረሃብ እየቀጣን፣ በነገር እያንገበገብን ለሞት እናደርሰውና የሞተ ቀን ያዙ ይልቀቁኝ እንላለን። ኖሮ ለምን በደንብ አላቃጠል ነውም የሚል ይመስላል። ኖሮ በደንብ ለምን አለበለብ ነውም የሚል ይመስላል። የምንቀጣው ሰው ቶሎ ስለሞተብን፣ የምንቀጣው ሰው ቶሎ ስላረፈ ስቃዩ ባለመርዘሙ የተናደድን ይመስላል። በቁም መደጋገፍ፣ በቁም ይቅር መባባል እሱ ተገቢ ነው። የሞተ ቀን በሬ ከማረድ በቁሙ አንድ ዳቦ መስጠት ይሻላል። የሞተ ቀን ያዙ ይልቀቁኝ ከማለት የታመመ ቀን አንድ ቀን ጊዜ ሰጥቶ ከሱ ጋር መዋል ይሻላል። የሞተ ቀን ቀብሩን ከማሳመር በቁሙ የሚያፈስ ጣራውን መድፈን ይሻላል። ወገኖቼ መቅበር ውለታ አይደለም። የምንቀብረው እንዳይሸተን ነው፣ ለጤና ብለን ነው። እስቲ እንተው። ሁልጊዜ ማሰብ ያለብን ስለ ኑሯችን እንጂ ስለ ቀብራችንም መሆን አይገባውም። የእግዚአብሔርን የእሳት ቁርባን የአምላካቸውን እንጀራ ያቀርባሉና ቅዱሳን ይሁኑ። እነኛ አገልጋዮች ለእግዚአብሔር መስዋዕት የሚያቀርቡ ከሆነ ለእግዚአብሔር እኔነቴን ገድዬልሃለሁ ብለው በመስዋዕት ምሳሌ የሚያቀርቡ ከሆነ ያንን ሰው በሞት በማንሳቱ እግዚአብሔርን ሊከራከሩት አይገባም። ለአምላኩ የተቀደሰ ነውና ይላል። ጋለሞታን ሴት ወይም የረከሰችውን አያግባ ወይም ከባሏ የተፋታችውን አያግባ ይላል። ካህኑ አሁንም ጋለሞታይቱን ሴት እንዲያገባ አልተፈቀደም። ጋለሞታ ማለት ከብዙ ወንዶች ጋር የዝሙት ልምምድ ያላት ነች። ይቺ ሴት ሐሳቧ ባካና ነው። ስለዚህ ይሄ እግዚአብሔር አገልጋይ እርሷን ማግባት አይገባውም ነው የሚለው። ለምን ስንል ባልተገራ ጠባዩዋ አገልግሎቱንና አገልጋይነቱን ልትዋጋ ትችላለች። የሚያየውም ሰው ደግሞ በእሷ የእሱን አገልግሎት ሊንቅ ይችላል። ስለዚህ ጋለሞታን አያግባ። ይሄ ብቻ ደግሞ አይደለም፣ የረከሰችውን አያግባ፣ ከባሏም የተፋታችውን አያግባ። ወደ መንፈሳዊ ትርጉም ስንወስደው አንድ የእግዚአብሔር አገልጋይ ዓለም የተባለችውን ሊያገባት አይገባም። ለምን ስንል ዓለም ጋለሞታ ነች። በየቀኑ አዳዲስ ሰው የምትፈልግ ነች። ዓለም የረከሰች ነች፣ በደም በስጋዊ ጥቅም። ዓለም ከባሏ የተፋታች ነች። ባሏ አዳም ነበረ፣ ከእርሱ ተፋታለች። እውነትን ተፋታለች፣ ፍቅርን ተፋታለች። ስለዚህ ከዓለም ጋር ያለውን ወዳጅነት አንድ የእግዚአብሔር አገልጋይ ሊያስብበት ይገባል። የአምላክህን እንጀራ ያቀርባልና ስለዚህ ትቀድሰዋለህ። እኔ የምቀድሳችሁ እግዚአብሔር ቅዱስ ነኝና እርሱ ቅዱስ ይሁንልህ። የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሰዋለች፣ በእሳት ትቃጠል። ብዙ ጊዜ የአገልጋይ ልጆች አመላቸው ጥሩ አይደለም። ለምንድን ነው የአገልጋይ ልጆች አመላቸው መጥፎ የሚሆነው? የአገልጋይ ልጆች አመላቸው መጥፎ የሚሆነው የመጀመሪያው አገልጋዩን ለማሳዘን ጠላት በልጆቹ በኩል ስለሚፈትነው ነው። የጠላት ፈተና ኢላማ ስለሚሆኑ የአገልጋይ ልጆች ብዙ ጊዜ ብኩን ናቸው። ሁለተኛው ሲያድጉ በጣም በጭቆና ነው የሚያድጉት። በጣም በተጽዕኖ ነው የሚያድጉት። ታሰድበኛለህ፣ አገልግሎት የባንተ ምክንያት ይሰደባል እያሉ ስለ አባታቸው አገልግሎት ነው መልካም እንዲሆኑ የሚነገራቸው። መልካምነት በራሱ መልካም መሆኑን አያውቁም። ስለዚህም ለአባታቸው አገልግሎት ሲሉ ስለኖሩ ያመልጣሉ። አቅም ባገኙ ጊዜ ሁሉንም የተከለከሉትን ነገር ሁሉ ይፈጽማሉ።
የአንድ አገልጋይ ልጅ መውደቅ ለአገልግሎት ከባድ ነው። የገዛ ልጁን ሳያተርፍ የገዛ ልጁን ሳይገራ እኛን እንዴት ሊገራ ይችላል ይባላል። መቼም የአገልጋይ ዕዳው ብዙ ነው። ይቺ የካህን ልጅ በዝሙት ልትወድቅ ጋለሞታ ልትሆን አልተፈቀደም። ለሁሉም አልተፈቀደም። የእሷ ግን የአባቷን አገልግሎት የእግዚአብሔርን ስራ ጭምር የሚያበላሽ ነው። አገልጋይ ስታገቡ እግዚአብሔርና ስራውም አብሮ እንዳለ አስቡ። ጥንቃቄ ይፈልጋል። የአገልጋይ ልጆች ስትሆኑም እግዚአብሔርና ስራውን አስቡ። ጥንቃቄ ይፈልጋል። ድርብ ኃላፊነት አለባችሁ። ነገር ግን የአገልጋዩ ልጅ በተለያየ የህይወት መስመር ሄዶ በራሱ ሊወስን ይችላል። ራሱን ሊያጠፋ ይችላል። አገልጋዩ መሸማቀቅ የለበትም። ሁሉን ለእግዚአብሔር እየሰጠ እሱ እንደ እግዚአብሔር ቃል ብቻ መጓዝ አለበት። እንደ አባቱ የሆነ ልጅ ማን አለ? በአባቱ መንገድ የሚሄድ የአባቱን ጠባይ የወረሰ ልጅ ማን አለ? ስለዚህ አገልጋዩ መሳቀቅ የለበትም። እንደ ማንም ልጅ ይመክራል፣ ይዘክራል። ያ ልጅ ነፃ ፈቃድም አለው። ስለዚህ ሳይሳቀቅ ሊያገለግል ይገባዋል። ይሄ መጽሐፉ ሁሉ የሚነግረን ነው። መጽሐፉ ሁሉ የሚያሳየን ነው። የዳዊት ልጆች ጥሩዎች አልነበሩም። ዳዊት ግን ቅዱስ ነው። እንደ አባቱ የሆነ ማን አለ? የአባቱን መንገድ የተከተለ ማን አለ? አባቶች ክፉ ቢሆንም ልጆች ክፋታቸውን መውረስ የለባቸው፣ መልካም መሆን አለባቸው። እንደዚሁም መልካም የሆኑ አባቶች በክፉ ልጆቻቸው ሊሸማቀቁ አንገት ሊደፉ አይገባቸው። መጸለይ ግን ይገባቸዋል። በራሱም ላይ የቅባት ዘይት የፈሰሰበት የክህነትን ልብስ ይለብስ ዘንድ የተቀደሰ ከወንድሞቹ የበለጠው ካህን ራሱን አይግለጥ፣ ልብሱንም አይቅደድ። ምን ማለት ነው? አንድ የእግዚአብሔር አገልጋይ ሁለት ክብር በዚህ ላይ ተጠቅሶለታል፣ ሶስተኛ ተጨምሯል። የቅዱስ ቅብዓት ፈሶበታል፣ በመንፈስ ቅዱስ ከብሯል። አንድ የእግዚአብሔር አገልጋይ ጸጋ መንፈስ ቅዱስ ያደረበት ነው። ሁለተኛ የክህነት ልብስ የለበሰ ነው። የክህነት ልብስ የለበሰ ቅዱስ ነው። ማንም ሊያስወልቀው አይችልም። እኔ እግዚአብሔር ነኝ ብሎ በአደባባይ አውጇል። ከወንድሞቹም የበለጠ ነው። በክህነት ያለ ሰው ብልጫ አለው። ከንግስና ክህነት ይበልጣል። ወደ በድንም ሁሉ አይግባ፣ የእግዚአብሔር አገልጋይ ነውና የሞተን ነገር አይንካ። ይሄ ለአዲስ ኪዳን ያለው ትርጉም ምንድን ነው ስንል ወደ በድን ሁሉ፣ ወደ ሙት ስራ፣ ወደ ኃጢአት፣ ወደ ርኩሰት አይግባ። በአባቱም ወይም በእናቱም አይርከስ። የእናቱም የአባቱም በድን ቢሆን አይንካ። ምክንያቱም እርሱ ሕያው እግዚአብሔርን የሚያገለግል ነው። ሕያው ጽድቅን የሚያገለግል ነው። አሁንም እናት አባት ቢጫኑት እንኳ እርኩስ ነገርን መፈጸም አይገባውም። እናት አባት ደሜን መልስ የሚሉት አሉ። እናት አባት ዲቃላም ቢሆን ወልደህ አምጣልኝ የሚሉት አሉ። ነገር ግን ሙት መንካት በድን መንካት አይገባውም። የአምላኩም ቅባት ዘይት ቅዱስነት በላዩ ነውና ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ፣ እኔ እግዚአብሔር ነኝ። እናቱም አባቱም በሞቱበት ቀን ይሄ እግዚአብሔር አገልጋይ ከመቅደሱ እንዳይወጣ ተብሏል። አይቅበር ማለት ነው፣ አይዘን ማለት ነው። ሁሉን ነገሩን መቃኘት ያለበት ከመቅደሱ አንጻር ከመንፈሳዊ ትርጉም አንጻር ነው። ስለዚህ ከመቅደሱ አይውጣ። በሐዘንም በትካዜም ጊዜ መኖሪያው መቅደሱ ይሁን።
የአምላኩንም መቅደስ አያርክስ። በድን ነገር በመንካት እሱ ብቻ ሳይሆን መቅደሱ ይረክሳል። ጥንቃቄ ማድረግ አለበት። እርሱም ሚስትን በድንግልናዋ ያግባ። ለምን ስንል ከሌላ ጋር ልምምድ ያላት ከሆነች በአካል ከሱ ጋር ብትኖር በልቧ የምትኖረው ከድንግልና ወዳጇ ጋር ነው። ስለዚህ ሚስቱ እቤቷ ልቧ ካላደረ ለአገልግሎቱ ፈተና ነው። ባሏ የሞተባትን ወይም የተፋታችውን ወይም ጋለሞታይቱን አያግባ፣ ነገር ግን ከሕዝቡ ድንግሊቱን ያግባ። ባሏ የሞተባት ብሶት ያለባት ናት። ስለዚህ ለአገልግሎቱ ተጨማሪ ፈተና እንዳትሆነው ወይም እሷን በማባበል የአገልግሎቱ ጊዜ እንዳያልቅ፣ ደግሞም የተፋታችውን እችም ደግሞ ከዛ ከቀድሞ የበለጠ መልካምና ጥሩ ጠባይ ስለምትፈልግ ሁል ጊዜ በተጠንቀቅ በእይታ ውስጥ ያለች ነች። አገልጋዩን በጣም የምትከታተልና በጣም ልመዝንህ ልለካ የምትል ስለምትሆን እሷን እንዳያገባ፣ ጋለሞታይቱን እንዳያገባ፣ በዝሙት የምትተዳደረውን ሴት እንዳያገባ፣ ነገር ግን ከሕዝቡ ድንግሊቱን ያግባ። ሌላ ዕውቀት የሌላትን እርሱን ብቻ የምታውቀውን እርሷን ያግባ። እኔ የምቀድሰው እግዚአብሔር ነኝና በሕዝቡ መካከል ዘሩን አያጎሳቁል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አገልጋይ ትዳሩ ላይ ጥንቃቄ ማድረግ አለበት። አገልጋይ ትዳሩ ከተቃወሰ ከአገልግሎት ሊወጣ ይችላል። ስለዚህ የትዳሩን ነገር ቀድሞ ሊያስብበት ይገባል እንጂ ገብቶበት ሊያስብ አይገባም። ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ነውር ያለበት፣ እንከን ያለበት ምን አይነት ነውር? ቀጥሎ ይዘረዝራል። እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው። ካህናትም ነገስታትም ሲሾሙ በጣም ሳይጋነን ሙሉ አካል ያላቸው ሊሆኑ ይገባል። ይሄ ብይን ለመስጠትም አስፈላጊ ነው። ጉድለት አለብኝ ብሎ የሚያስብ ሰው ስልጣን ላይ ካለ ጉድለት የለባቸውም የሚላቸውን ሊያጠፋ ይችላል። በምንም መንገድ የበታች ነኝ ብሎ የሚያስብ መሆን ስለሌለበት አገር የሚመራ እንደዚሁም ደግሞ የቤተ ክርስቲያን መሪ የሚሆን የተሟላ ሊሆን ይገባዋል። እውር ይላል። ለኛ ያለው ትርጓሜ የማያስተውል። አንካሳ ይላል። ለኛ ያለው ትርጓሜ በመንገዱ የማይዘገይ፣ በዓላማው የማይዘገይ፣ ቆይ ለነገ የማይል፣ አፍንጫው ደፍጣጣ ይላል። አሁንም ደግሞ ለኛ ያለው ትርጓሜ ነገሮችን በትክክል መለካት መመዘን የሚችል ትርፍ አካል ያለው። አሁንም ለኛ ያለው ትርጓሜ ምንድነው ስንል ከሚጠበቅበት ሊገኝበት ከሚገባው ባህሪ ውጭ ያለ ወይም እግረ ሰባራ፣ ያልተሰናከለ ወይም ለመሰናከል ቅርብ ያልሆነ ወይም እጀ ሰባራ፣ በሌላው ላይ በክፉ የሚሰነዝር ለመስጠት የሚቸገር ስስታም ወይም ጎባጣ፣ ነፃነት የማይሰማው ወይም ድንክ፣ እግዚአብሔርን ለማየት እምነት ያነሰው ወይም አይነ መጭማጫ፣ የሚያየው ነገር ሁሉ የተዘባረቀበት ወይም እከካም፣ እረፍት የለሽ የሆነ ወይም ቋቁቻም፣ መልኩ የተበላሸ ወይም ጠባዩ የተበላሸ ወይም ጃንደረባ፣ ትውልድ ለመተካት ደቀ መዝሙር ለመተካት የማያስብ ወይም ነውረኛ ሁሉ አይቅረብ። ጠባዩ የወደቀ ሰው አይቅረብ። ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ። ነውረኛ ነው። የአምላኩን እንጀራ ያቀርብ ዘንድ አይቅረብ። የቅዱሱንና የቅዱሰ ቅዱሳኑን የአምላኩን እንጀራ ይብላ። ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ፣ ወደ መሠዊያው አይቅረብ። የምቀድሳቸው እኔ እግዚአብሔር ነኝ። በመንፈሳዊ ትርጓሜ ይሄ የማያስተውል፣ ይሄ በስስት የተያዘ፣ ይሄ ነፃነት የሌለው፣ ይሄ መልኩ ወይም ጠባዩ የተበላሸ፣ ይሄ ትውልድ ለመተካት ደቀ መዛሙርት ለመተካት የማያስብ ሰው ንስሐ ገብቶ ነው ወደ እግዚአብሔር መቅደስ መቅረብ የሚገባው። ሙሴም ይህንን ለአሮን ለልጆቹም ለእስራኤልም ልጆች ሁሉ ነገረ ይላል። ክብር ምስጋና ለእግዚአብሔር ይሁን። ካህናት ምን ማድረግ ምን መሆን እንዳለባቸው የሚናገር ነው። አሁንም ወደ ምዕራፍ 22 እንገባለን። ኦሪት ዘሌዋውያን ምዕራፍ 22። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የእስራኤል ልጆች ለእኔ ከሚቀድሷቸው ከቅዱሳን ነገሮች ራሳቸውን እንዲለዩ የተቀደሰውን ስሜን እንዳያረክሱ ለአሮንና ለልጆቹ ንገራቸው፣ እኔ እግዚአብሔር ነኝ በማለት ነው የሚጀምረው። ካህናት ወይም የእግዚአብሔር አገልጋዮች ስሙን ተሸክመው የሚጓዙ ስለሆኑ በጥንቃቄ መራመድ ይገባቸዋል። ምክንያቱም እነሱ ሲነቀፉ የእግዚአብሔር ስምና የእግዚአብሔር ሥራ አብሮ ይነቀፋል። ኃላፊነታቸው ድርብ ነው። ማናቸውም ሰው ከዘራችሁ በትውልዳችሁ እርኩሰት እያለበት የእስራኤል ልጆች ለእግዚአብሔር ወደሚቀድሱት ወደ ቅዱሱ ነገር ቢቀርብ ያ ሰው ከፊቴ ተለይቶ ይጥፋ፣ እኔ እግዚአብሔር ነኝ። ወደ እግዚአብሔር ስንቀርብ ከሚያስፈልጉን ከሚጠበቁብን ነገሮች አንዱ መቀደስ ነው። ቅድስና ማለት መንፈሳዊ ነገር መሟላት ማለት ነው። የመንፈሳዊ ነገር ጉድለት ያለበት ሰው ወደ እግዚአብሔር መሠዊያ ያለ ንስሐ እንዲቀርብ አልተፈቀደም። ንስሐም ላለፈው ስርየት ብቻ ሳይሆን ለሚመጣው ራስን በጎ ነገር ማስለመጃ ነው። ከአሮን ዘር ለምጽ ወይም ፈሳሽ ነገር ያለበት ሁሉ ንጹሕ እስኪሆን ድረስ ከተቀደሰው አይብላ። ልብ አድርጉ፣ ለምጽ ተላላፊ ነው በዛ ዘመን። ስለዚህ ይሄ የእግዚአብሔር አገልጋይ ከሕዝቡ ጋር የሚገናኝ ነው። ተላላፊ ነገር ካለው በቀላሉ ያሰራጫል። ከሕዝብ ጋር የሚገናኙ የእነርሱ ጤንነት የሺዎች ጤንነት ነው። እግዚአብሔር አገልጋይ መንፈሳዊ ጤንነትም የሕዝቡ ጤንነት ነው። ፈሳሽ ነገር ያለበት ምክንያቱም በእጁ ባርኮ የተቀደሰ እንጀራ የሚሰጥ ነው። ይህ ሰው አሁንም ንጹሕ መሆን ስላለበት ሌላውን እንዳይበክል ከተቀደሰው ነገር መብላትም መቅረብም አይገባውም። ከበድንም የተነሳ እርኩስ የሆነውን በድን በመንካት እርኩስ የሆነውን የሰውም የእንስሳም በድን ነክቶ እርኩስ ከሆነ ከተመረዘ ሌላውን ስለሚመርዝ የተቀደሰውን ነገር መንካት የለበትም። ወይም ዘሩ ከእርሱ የሚፈስበትን የሚነካ ወይም የሚያረክሰውን ተንቀሳቃሽ ወይም በሁሉ አይነት የረከሰውን ሰው የሚነካ እነዚህን ሁሉ የሚነካ ሰው እስከ ማታ ድረስ እርኩስ ይሆናል። ገላውን በውሃ ካልታጠበ ከተቀደሰው አይብላ። ዛሬ አንዳንድ ተላላፊ በሽታዎች በእጃችን ላይ እስከተወሰነ ሰዓት ድረስ በሕይወት እንደሚኖሩ እነኛ ባክቴሪያዎች እነኛ ቫይረሶች በእጃችን ላይ እስከተወሰነ ሰዓት ሕልውናቸውን እንደሚጠብቁ ይነገራል። ስለዚህ እግዚአብሔር አሁንም በዛ ዘመን ሰዓት ሰጠ። እንደገና ደግሞ ይታጠቡ አለ። ለሌላው ጤንነት ማሰብ እንዲኖር ነው። ለሌላው የስጋ ጤንነትም የመንፈስ ጤንነትም ማሰብ ይገባል።
ምክንያቱም ስጋንም ነፍስንም የፈጠረ እግዚአብሔር ነው። ፀሐይም በገባች ጊዜ ንጹሕ ይሆናል። ከዚያ በኋላ እንጀራው ነውና ከተቀደሰው ይብላ፣ በእርሱም እንዳይረክስ የሞተውን አውሬ የሰበረውን አይብላ። አውሬ የሰበረውን ወይም የሞተውን መብላት በቀላሉ ሊመረዝ ይችላል። ደግሞም ስለ ደም ምክንያትም ነው፣ ደም መብላትም እንዳይሆን ነው። ቢያረክሷትም እንዳይሞቱ ስለ እርሷም ኃጢአትን እንዳይሸከሙ ሕግን ይጠብቁ፣ የምቀድሳቸውን እግዚአብሔር ነኝ ይላል። ልዩ ሰው ከተቀደሰው አይብላ፣ የካህኑም እንግዳ ደመወዘኛውም ከተቀደሰው አይብላ። የካህኑ ምግብ ለካህናት ቤተሰብ ብቻ እንጂ ከዛ ውጭ ላሉት የተፈቀደ አይደለም። ስለዚህ ለካህኑ የሚገባውን ክብር ካህኑ ብቻ ሊወስድ ይገባዋል። ልዩ ሰው ከእስራኤል ውጭ ከአማኝ ውጭ የሆነ የማይበላቸው እንጀራዎች አሉ። ደሞዝተኛም የማይበላውን እንጀራ አለ። በቤተ ክርስቲያንም የተቀደሰውን ምስጢር መመገብ መውሰድ የሚችሉ አማኞች የሆኑ ናቸው። ዘበኛው ቤተ ክርስቲያን ስለሚውል መቁረብ አይችልም፣ ንስሐ መግባት አለበት። ልዩ ሰውም ደግሞ ኢአማኒ የሆነ ሰው ግን ስለመጣ ብቻ የማይወስዳቸው ምስጢራት አሉ። ለልዩ ሰውም ለደሞዝተኛም ፍቅርን እንጂ ቁርባንን ልንሰጥ አንችልም። ካህኑ ግን በገንዘቡ ባሪያ ቢገዛ እርሱ ይብላ፣ በቤቱም የተወለዱት ከእንጀራው ይብሉ። ምክንያቱም ካህኑ የሚያስተዳድረው በተረፈ መስዋዕት ነው። ባሪያው አብሮ መብላት ይችላል። የሚያገለግሉን የተቀደሰውን እንጀራ እንዲበሉ መፍቀድ አለብን። ስንቶቻችን የቤት ሰራተኞቻችን ቃሉን እንዲሰሙ እንዲቆርቡ አስተካክለናል? የካህንም ልጅ ከልዩ ሰው ጋር ብትጋባ እርሷ ከተቀደሰው ቁርባን አትብላ፣ ምክንያቱም ሌላ ሰው መጥቷል። የካህን ልጅ ግን ባሏ ቢሞት ወይም ብትፋታ ልጅም ባይኖራት በብላቴነቷ እንደነበረች ወደ አባቷ ቤት ብትመለስ ከአባቷ እንጀራ ትብላ፣ ልዩ ሰው ግን ከእርሱ አይብላ። ያን የተቀደሰ እንጀራ የካህኑ ልጅ መብላት ትችላለች። እሷ ግን ስላገባችው ያ ሰው መብላት አይችልም። መንፈሳዊው ነገር የተቀደሰው እንጀራ በዝምድና የምንካፈለው አይደለም፣ በጥሪ በማመን በንስሐ ነው። ማናቸውም ሰው ሳያውቅ ከተቀደሰው ቢበላ አምስተኛ እጅ ጨምሮ የተቀደሰውን ለካህኑ ይስጥ። አያችሁ፣ ያ የተቀደሰ ገበታ ተከራካሪ ጠባቂ አለው። የምቀድሳቸው እግዚአብሔር እኔ ነኝና ከተቀደሰው በበሉ ጊዜ ኃጢአትን በደል እንዳይሸከሙ ወደ እግዚአብሔር የሚቀርቡትን በእስራኤል ልጆች ዘንድ የተቀደሰውን ነገር አያርክሱ ይላል። ቁጥር 17 እንሂድ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ለእስራኤልም ልጆች ሁሉ እንዲህ ብለህ ንገራቸው፣ ከእስራኤል ቤት ወይም ከእናንተ መካከል ከሚቀመጡት እንግዶች ማናቸውም ሰው ስዕለቱን ሁሉ በፈቃዱም የሚያቀርበውን ሁሉ ለእግዚአብሔር ለሚቃጠል መስዋዕት የሚያቀርበውን ቁርባን ቢያቀርብ ይሰምርላችሁ ዘንድ ከበሬ ወይም ከበግ ወይም ከፍየል ነውር የሌለበትን ተባቱን አቅርቡ። ስዕለት ለእግዚአብሔር ይህን አመጣለሁ የምንለው በፈቃድ ደግሞ ማቅረብ። ስለዚህ አምልኮት በፈቃድ ነው። አምልኮት አሁንም በስዕለትም የሚከናወን ነው። ነገር ግን ነውር የሌለበት ተባቱን፣ ተባት የሚያመለክተው ኃይልን ሊሆን ይችላል። ስለዚህ ሰዎች በአምልኮታቸው ሲንበረከኩ ኃይሌን ላንተ አስገዛለሁ እያሉ ነው። ኃይላቸውን ለኃይለኛው ማስገዛት። ነገር ግን አይሰምርላችሁምና ነውር ያለበትን አታቅርቡ። ነውር ያለበት እንስሳ ዓይኑ የጠፋ፣ ያረጀ፣ ቀንዱ የከረከረ፣ ጠጉሩ ያረረ፣ ጥፍሩ የዘረዘረ ነው። ጥርሱ የተሰበረ ነው። ይሄንን አታቅርቡ። አሁንም ለእግዚአብሔር መስዋዕትን አምልኮን ስናቀርብ ዓይኑ የጠፋ ወይም ማስተዋል የለሽነትን ማራቅ ይገባል። ጠጉሩ የከረከረ፣ ይህም ደግሞ ጠጉር ልብስን የሚያሳይ ነገር ነው። እንደዚሁም ደግሞ ለሰው የምናሳየው አርአያነት መልካም መሆን አለበት። ሌላውን እየበደልን እግዚአብሔርን ለማስደሰት መሞከር የለብንም። ጥርሱ የረገፈ፣ አሁንም ደግሞ ወደ እግዚአብሔር መስዋዕት ይዘን ስንቀርብ እግዚአብሔርን ስናመልክ መንፈሳዊውን ነገር ለመመገብ ደካማ መሆን የለብንም። ቀንዱ የከረከረ፣ ይሄም ደግሞ የሚያሳየን ቀንድ መከላከያ ነው። እንደዚሁም ደግሞ መንፈሳዊ ኃይል የራቀን መሆን የለብንም። ስመ እግዚአብሔርን የማናውቅ መሆን የለብንም። ቀጥሎ እንደዚህ ይላል፣ እነዚህን ለእሳት ቁርባን በመሠዊያ ለእግዚአብሔር አታሳርጉ። በሬ ወይም በጉ የተጨመረበት ወይም የጎደለበት ነገር ቢሆን ለፈቃድ መስዋዕት ማቅረብ ትችላለህ፣ ለስለት ግን አይሰምርም። ምክንያቱም ስለት ከሆነ ያንን ያልነውን ነው ማቅረብ የሚገባል። እግዚአብሔር በምናቀርበው ነገር ውስጥ ሳይሆን በምንጠብቀው ቃል ውስጥ ነው ያለው። የተሰነጋውን ወይም የተቀጠቀጠውን ወይም የተሰበረውን ወይም የተቆረጠውን ለእግዚአብሔር አታቅርቡ፣ በምድራችሁም እነዚህን አትሰዉ። የተቀጠቀጠው መውለድ የማይችል ነው። የተሰበረው የሚያነክስ ነው፣ በቀላሉ የሚመረዝ ነው። የተቆረጠውም እንደዚሁ አካሉ የጎደለ ነው። ስለዚህ ጉድለት ያለው የሚያመረቅዝ ነገር ያለው ትውልድ የሌለው ወይም ደግሞ ትውልድ ዘር የማይተካ ደቀ መዝሙር የማይተካ ቀጣዩን ትውልድ ለእግዚአብሔር የማይሰጥ አምልኮት በእግዚአብሔር ዘንድ ሞገስ የለውም። ከነዚህ ከእንግዳ ሰው እጅ ለአምላካችሁ እንጀራ አታቅርቡ፣ እርኩሰትም ነውር አለባቸውና አይሰምሩላችሁም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በሬ ወይም በግ ወይም ፍየል ሲወለድ 7 ቀን ከእናቱ ጋር ይቀመጥ፣ በስምንተኛው ቀን ከዚያም በላይ ለእግዚአብሔር የእሳት ቁርባን የሰመረ ይሆናል። የ8 ቀን ሕፃን ልጅ እንዲገረዝም ተፈቅዷል። ስለዚህ እግዚአብሔር በ8 ቀናችን የእሱን ማህተም እንድንሸከም ፈልጓል። ሕፃናት ለእግዚአብሔር ሊሆኑ ይገባቸዋል። ላም ወይም በግ ብትሆን እርሷንና ልጇን በአንድ ቀን አትረዱ። ይሄ ምንድነው ስንል ዘርን ማጥፋት ነው። በአንድ ቀን አትረዱ። እናቲቱን ዘር የምትሰጠውን ልጅየውን ዘር የሆነውን በአንድ ቀን አታጥፉ። ደምሳሽ አትሁኑ። ለሁሉ ነገር ተራ ስጡ። የምስጋናን መስዋዕት ለእግዚአብሔር ስትሰው እንዲሰምርላችሁ ሰውለት። ለእግዚአብሔር የምስጋና መስዋዕት፣ የምስጋና ቀን፣ የምስጋና ቅኔ ያስፈልገዋል። በዚያው ቀን ይበላል፣ ከእርሱም እስከ ነገ ምንም አትተዉ፣ እኔ እግዚአብሔር ነኝ። የምስጋና መስዋዕታችን በዛው ቀን መፈጸም ይገባዋል። አምልኮት ይደር ሊኖረው አይገባም። በየዕለቱ ትኩስ ለእግዚአብሔር መቅረብ ይገባዋል። ነገ ጸልያለሁ፣ ነገ ቃሉን አነባለሁ፣ ነገ ኅብረት አደርጋለሁ አይባልም። ትእዛዛቴን ጠብቁ አድርጉትም፣ እኔ እግዚአብሔር ነኝ። የእግዚአብሔር ትእዛዝ ሲጠብቁት ይጠብቃል፣ ሲያደርጉት ከእግዚአብሔር የለመነውን ሁሉ ለመቀበል መብት ይሆናል። የተቀደሰውንም ስሜን አታርክሱ። የእግዚአብሔር ስም ቅዱስ ነው። በቅዱስ ሕዝብ ስሙ ይቀደሳል። እግዚአብሔር ትልቅ አምላክ ነው፣ አምላካቸው ትልቅ ነው ይባላል። እኔ ግን በእስራኤል ልጆች መካከል እቀደሳለሁ፣ የምቀድሳችሁ አምላካችሁም እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እኔ እግዚአብሔር ነኝ። ልብ አድርጉ። እግዚአብሔር ያለ ዓላማ አላዳነንም። እግዚአብሔር ያለ ዓላማ እስራኤልን ከግብፅ አላወጣም። ያለ ዓላማ ከግብፅ አልወጡም። ዓላማው ደግሞ መቀደሳቸው ነው። ያለ ዓላማ በመስቀል ላይ አልዋለም። ያለ ዓላማ ክርስቶስ አላዳነንም። ዓላማው መቀደስ ነው። ካልሰራነው ከአዳም ኃጢአት አንጽቶ የምንሰራው ኃጢአት ላይ የሚተወን አዳኝ የለንም። ክርስቶስ ሁለንተናን የሚያድን ነው። ስለዚህ ዕለት ዕለት ለእርሱ መቀደስ ይገባል። ይልቁንም ክህነታችንን አገልግሎታችንን ማክበር ማስከበር ይገባል። ለአምላካችን ለእግዚአብሔር ምስጋና ይሁን። በቀጣይ ጊዜ ወደ ምዕራፍ 23 እንገባለን። ላስተማረን አምላክ ምስጋና ክብር ይሁንለት። አቤቱ አምላካችን ሆይ እናመሰግንሃለን። አቅማችንም ብርታታችንም አንተ ነህ። ትንፋሻችን ሳይቋረጥ ይህንን እንናገር ዘንድ ይህንን ሰማ ዘንድ ስለፈቀድክልን በሰማይና በምድር ክብር ምስጋና ላንተ ይሁን። አሁንም አገልግሎታችን በፊት የተባረከ ደስ የሚያሰኝ ምስጋናን ላንተ የሚያመጣልን እንዲሆን እንጸልያለን። ጌታ ሆይ አገልጋዮች ተብለን ብንጠራም ደካሞች ነን። በጸጋህ ጉልበት አግዘን፣ መኖራችንንም ላንተው ክብር አድርግልን። የምድር ዘመናችንን ከአንተው ጋር በሰላም አስፈጽመን። ስለሰጠህን በረከት ስለሰጠህን ጸጋ ሁሉ በሰማይና በምድር ውዳሴ፣ ክብር፣ አምልኮት ላንተ እናቀርባለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም ባንተ ለውጣለሁ። በእውነት ይቅር በለኝ፣ በእውነት ይቅር በለኝ ብዙ በድያለሁ። መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም ባንተ ለውጣለሁ። በእውነት ይቅር በለኝ፣ በእውነት ይቅር በለኝ ብዙ በድያለሁ። መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም ባንተ ለውጣለሁ። በእውነት ይቅር በለኝ፣ በእውነት ይቅር በለኝ ብዙ በድያለሁ። አብረን እንዘምር እስቲ። መንገድህን አሳየኝ እከተልሃለሁ፣ ይህን ከንቱ ዓለም ባንተ ለውጣለሁ። በእውነት ይቅር በለኝ፣ በእውነት ይቅር በለኝ ብዙ በድያለሁ።